በጣም ጥሩ። እስኪ ለራሳችሁ ሞራል። አብራጅ አለሉይ አይሰማም።
አለ።
አለሉይ አማራ ደረፍ ሂድ።
አለ። አማራ ባንዳ አማራ።
ኋላ ሂድ። አንድ ሁለት ሶስት።
ባሶ ሊበን ፋኖ አብራጅት ብርጌድ።
አለሉይ አማራ ደረፍ ሂድ። ኋላ ሂድ። አንድ ሁለት ሶስት። በመከባር አንድ በቃ አለን። እሺ፣ ለግዳጅ ዝግጁ ያልሆነ ሰው አለ? ለግዳጅ ዝግጁ ያልሆነ? እሺ፣ ለግዳጅ ዝግጁ የሆነ ዝግጁ ናችሁ? እስኪ አዎ በሉ። ዝግጁ ናችሁ? እስኪ አንድ መሳሪያችሁን ወደ ላይ ከፍ አድርጉ። ዝግጁ ናችሁ? ዝግጁ ናችሁ? አማራ ዝግጁ ናችሁ? አለሉይ አለሉይ። እሺ፣ መሳሪያ ወደ ነበረበት መልሱ። እዚህ የተገናኘንበት ዋናው ምክንያቱ የውጊያ ትዕዛዝ ተቀብለን ወደ ውጊያ ለመሄድ ነው። ስለዚህ እሱ ብቻም ሳይሆን ሰሞኑን በክፍለ ጦር አዲስ አለማየሁ ክፍለ ጦር አዲስ ሪፎርም ሰርተናል። የክፍለ ጦር አመራሮችን እዚህ እናስተዋውቅና ውጊያው የት እንዴት የሚለውን ከአመራሮች ጋር እንነጋገራለን። ከዛም በኋላ ወደ ግዳጃችን እንሄዳለን ማለት ነው። ግልጽ ነው? ግልጽ ነው? እሺ፣ ዛሬ የምናደርገው ውጊያ የውጊያ ስም በላይ ዘለቀ ይባላል። የውጊያ ቦታ አይነገርም እና የአማራ ፋኖ በጎጃም በላይ ዘለቀ ልዩ ኮማንዶ ነው አይደል ያለ? አብራጅት ብርጌድ፣ መብረቁ ብርጌድ፣ ተድላ ጓሉ ብርጌድ፣ አባይ ብርጌድ። ግልጽ ነኝ አይደለ? ለእነዚህ ለሁላችሁም በተዋረድ ላሉ አመራሮች፣ ክፍለ ጦር አመራሮች አሉ፣ ወታደራዊ አመራሮች፣ ዘመቻዎች አሉ። ከእነሱ ጋር ተነጋግረን ግልጽ ተልእኮ እንሰጣለን። በዛ አማካኝነት ወደ ግዳጃችን የምንሄድ ይሆናል ማለት ነው። ግዳጁንና ስለ ግዳጁ ግልጽ ተልእኮ የሚሰጡን ደግሞ የአማራ ፋኖ በጎጃም ምክትል ሰብሳቢና ዋና ጦር አዛዥ ሻለቃ ዝናቡ ልንገረው ይሆናሉ። እስኪ በመጀመሪያ ደረጃ ሻለቃ ዝናቡ ልንገረውን አይቶ የማያውቅ ካለ ይኸው ከፊት ለፊታችን ይገኛሉ። ስለዚህ እስኪ አንድ ሞራል ለሳቸው። አይሰማም በደንብ። እሺ፣ ዛሬ የምናደርገውን ስለዚህ እኛም የክፍለ ጦር አመራሮችን ሆነን በሚሰጠን ተልእኮ ልክ ግዳጁን እንፈጽማለን። ጠላትን የሚታይ የሚዳሰስ በቁስ በሰው ኃይል በማቴሪያል ማርከን ሪፖርት እናደርጋለን ማለት ነው። ግልጽ ነው አይደለም? ለዚህ ዝግጁ ናችሁ? አሌሉያ አማራ አሌሉያ። በጣም ጥሩ። እስኪ አንዴ ለራሳችሁ ሞራል። እሺ፣ ተልእኮውን ከመቀበላችን በፊት
ፋኖ ፋኖ ኧረ ፋኖ ፋኖ ጥቅሱ ሲነጉ የፈሪ ልምደኛ ለፊት ተጋዳይ ፋኖ እንደ መጋኛ ኧረ ተው በሉ ያምባለ ሁሉ ሰጠው ለነፋስ አንጓሎ አንጓሎ። እልም ያለው ጫካ እልም ያለው ዱር።
ይዘናል ይዘናል። አንተ ማሉን ክፈት ዳርና ዳር።
እንውረድ ባባኑና እንውረድ ባባኑና ደበደቡት። ኧረ ጎበዝ እንውረድ ባባኑና ደበደቡት። ባፍቆሙና ገሬ ልጆች፣ ገሬ ልጆች፣ አቅኖቹ ጎጃም ልጆች አቅኖቹ ያደፋሉ ከንቦቹ። ኧረ ጎበዝ።
አትውጣ፣ አትውጣ።
ወንዱናና።